ጤና ይስጥልን፣ እንደምን ሰንብታችኋል? የዩቲዩብ ቻናል ቤተሰቦች፣ በ32ኛ ሳምንት የእርግዝና ጊዜ መረጃችን ተገናኝተናል። በዚህ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል? ከመረጃው የምታገኙት ነው የሚሆነው። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ። Subscribe ስታደርጉ ከጎን ያለችውን የደወል ምልክት መጫናችሁን አትርሱ። የምሰራቸው አዳዲስ ቪዲዮዎች የሚደርሷችሁ ይሆናል። Like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖራችሁ ከሆነ ደግሞ comment ላይ አስቀምጡልኝ። ሁልጊዜ እንደምላችሁ የጤና ባለሙያ ወይንም ዶክተር አይደለሁም። ስለዚህ የጤና ባለሙያዎችን በማማከር ለጥያቄዎቻችሁ ምላሽ ሰጣለሁ። በሀሳቦቻችሁ ደግሞ እየተማማርን እንሄዳለን። እንደዚሁም መረጃው ለእናቶች በጣም ነው የሚጠቅመው። አባቶች ቢያገኙት እናቶችን ይደግፉበታል። ስለዚህ ደስ እያላችሁ እንድታጋሩት በአክብሮት ጠይቃለሁ። አሁን በቀጥታ ወደ መረጃ የማልፍ ይሆናል። አብራችሁኝ ቆዩ። በ32ኛ ሳምንት የእርግዝና ጊዜ ጽንሱ ከዚህ ቀደም ከነበረው የክብደት መጠን ይበልጥ እየጨመረ የሚመጣበት ሳምንት ነው የሚሆነው። ከዚህ በኋላም አጠቃላይ የጽንሱ እድገት በፍጥነት የሚጨምርበት እና ክብደቱን በዛው ልክ እየጨመረ የሚሄድበት ጊዜ ነው የሚሆነው። እንደዚሁም አሁን ላይ ከማህፀን ውጭ ለሚኖረው ሕይወት የተለያዩ ልምምዶችን እያደረገ ክህሎቶችን እያዳበረ ነው የሚገኘው። መጥባት፣ መተንፈስ፣ እንደዚሁ መዋጥ ልምምድ እያደረገ ይገኛል። ከዚሁ ጋር በተያያዘ የአምስቱን የስሜት ህዋሳቶች አሁን ላይ ይበልጥ እያሰራ ነው የሚገኘው። የክብደቱ መጨመር መኖር ደግሞ እናትየዋ ለመተንፈስ እንድትቸገር ምክንያት ሊሆን ይችላል። ምክንያቱም ከበድ እያለ በመጣ ቁጥር ውስጥ ላይ ጫና ስለሚኖረው ምናልባትም ሳምባዋን ሊጫን ስለሚችል ሳምባዋን ከተጫነ ደግሞ ለመተንፈስ መቸገሩ ከዚህ ጋር በተያያዘ ሊገጥማት እንደሚችል የጤና ባለሙያዎች ያስቀምጣሉ። የቆዳውን እድገት በተመለከተ አሁን ላይ ከዚህ ቀደም ከነበረው የእድገት ሁኔታ በተሻለ መልኩ እያደገበት ጊዜ ነው የሚሆነው። ከቆዳው በታች ብራውን የሆነ ስብ እየተመረተ ይገኛል ብያችሁ ነበረ። ይህ ቡናማ ስብ ደግሞ መመረቱ ቆዳው እንዲጠነክርና ከዚህ ቀደም ከውስጥ ያሉ የሰውነት ክፍሎችን እስከ ማሳየት ድረስ ስስ ነው ብያችሁ ነበረ። እነዚህ ነገሮች እየተሸፈኑ እንደዚሁም ደም ስሮቹን በግልጽ የሚያሳይ ነበር። ደም ስሮቹን ማሳየቱን እየሸፈነ በይበልጥ ቆዳው እየጠነከረ ይመጣል። ስለዚህ አሁን ላይ ጠንካራ ነው። ትንሽ ሳምንታት በኋላ ደግሞ ሲወለድ እንደምንመለከተው አይነት ቆዳ መጠን ላይ ይደርሳል ማለት ነው። ስለዚህ ይህ እድገት እየተከናወነ ይገኛል። በተጨማሪም እጁና እግሩ ላይ የሚገኙት ጥፍሮቹ በይበልጥ አድገው የሚታዩበት ጊዜ ይሆናል። ፀጉሩን መመልከት ይቻላል። አሁን ላይ በተለይ በዚህ ጊዜ አልትራሳውንድ የመታየት እድል ያላት እናት ካለች የልጁን ፀጉር መመልከት ትችላለች፣ መታየት ይችላል ማለት ነው። በአጠቃላይ የፅንሱን የእድገት መጠን በተመለከተ ደግሞ ወደ 17 ኢንች ርዝማኔ ይኖረዋል። ክብደቱ ደግሞ 1.7 ኪሎ ግራም ይመዝናል። ይህ ደግሞ ክቡን የሰላጣ መጠን እንዲኖረው ያስችለዋል። እንደዚሁም አሁን ላይ የተለያዩ ምልክቶችን እናትየው ማሳየቷን ትቀጥላለች። ምክንያቱም የእርግዝና ሆርሞን አሁንም እየተመረተ ነው። ጽንሱም ይበልጥ እያደገ እየመጣ ነው። ስለዚህ እሷ ላይ የሚያሳድረው ተጽዕኖ ስለሚኖር የተለያዩ ምልክቶች መታየታቸውን ይቀጥላሉ። አካላዊ ምልክት ላይ ክብደት ከወትሮ በተለየ በፍጥነት የመጨመር ሁኔታ ሊኖረው ይችላል። እጅ፣ እግር፣ ፊት ማበጥ የሚቀጥል ምልክት ይሆናል። እንደዚሁም ሌላው ምልክት አሁን ላይ ቀደም ብዬ እንደነገርኳችሁ ለመተንፈስ መቸገር በይበልጥ የሚመጣበት ጊዜ ይሆናል። ስለዚህ ከዚህ ጋር በተያያዘ የድካም ስሜት ሊሰማት ይችላል። ቶሎ ቶሎ መድከም ሊመጣባት የሚችል ምልክት ነው። እንደዚሁም ቃር፣ የምግብ አለመፈጨት እና የሆድ ድርቀት እስከ መጨረሻው ድረስ ሊቀጥሉ ይችላሉ። ነገር ግን እነዚህን ነገሮች ለማስወገድ ወይንም ደግሞ ጉዳታቸውን ለመቀነስ በጊዜ መመገብ፣ በተለይ ማታ ማታ ወደ መኝታ ከመሄድ ሰዓታት አስቀድሞ መመገብ ያስፈልጋል። እንደዚሁ በቂ ፈሳሽ ማግኘት የሚመከር ነው እነዚህን ችግሮች ለማስወገድ። ስለዚህ ራሷ ላይ እነዚህን እንክብካቤዎች በማድረግ እነዚህን ችግሮች ልትቀርፋቸው ትችላለች። ሌላው ምልክት የሚሆነው ምጥ የሚመስል ቁርጠት መሰማት ነው። ይህ የቁርጠት ስሜት ለብዙ ሰዓታት የሚቆይ አይደለም። ከ30 ሰከንድ ላልበለጠ ጊዜ ነው የሚቆየው። ይህ ነገር ይኖራል። ነገር ግን በጣም ለረጅም ሰዓት የሚቆይ ስሜት በጣም የሚያሰቃያት ከሆነ ሐኪሟን ማማከር እንዳለባት ወይንም ወደ ሕክምና ተቋም መሄድ እንዳለባት ልነግራችሁ እወዳለሁኝ። እንደዚሁም ማህፀን አካባቢ የውጋት ስሜት መሰማት፣ በምትሄድ ሰዓት ጽንሱ ወደ ታች እየገባ ምቾት ላይሰጣት ይችላል ከዚህ ጊዜ በኋላ። ሌላው ምልክት የሚኖረው መድማት ነው። በጣም የበዛ ደም አይደለም፣ በጥቂቱ ግን ከዚህ በኋላ የተወሰነ ደም መፍሰስ ሊጀምር ይችላል። ብዙ አይደለም እንዳልኳችሁ፣ መጠኑ የበዛ ወይንም ደግሞ አካሄዱ በጣም ከባድ ከመሰላችሁ አሁንም ወደ ሕክምና ተቋም መሄድ ወይንም ደግሞ ያለውን ነገር ለሐኪማችሁ ማማከር መዘንጋት የለባችሁም። በአጠቃላይ እነዚህ ምልክቶች ይኖራሉ፣ ሊቀጥሉ የሚችሉ ናቸው። አሁንም ለራሷ የምታደርገውን እንክብካቤ፣ ጥንቃቄ መቀጠል የሚኖርባት ጊዜ ነው። እንደ ሁልጊዜው አመጋገብን አስቀድማለሁ። አሁንም የተመጣጠኑ ምግቦችን፣ በእርግዝና ወቅት የሚመከሩ የምግብ አይነቶችን መመገቧን እስከ መጨረሻው የወሊድ ጊዜዋ መቀጠል ይኖርባታል። በቂ ፈሳሽ ማግኘት፣ በተለይ ውሃ መጠጣት በጣም የሚመከር ነገር ነው የሚሆነው። ከዚህ በኋላ ምናልባት የሽርት ውሃ እጥረት ሊገጥማት ይችላል፣ ወይም የ amniotic fluid እጥረት ሊያጋጥም ስለሚችል ይህንን ደግሞ ልትከላከል የምትችለው በቂ ፈሳሽ በማግኘት ስለሆነ ውሃ ብቻ ሳይሆን ሌሎች ፈሳሾችንም መውሰድ መርሳት የሌለባት ጉዳይ ነው። ሌላው ከዚህ በኋላ ምናልባት ቶሎ ቶሎ አልትራሳውንድ መታየት የሚያስፈልጋቸው እናቶች ይኖራሉ። እነዚህም ምናልባት የስኳር ህመም በእርግዝና ወቅት የገጠማቸው እናቶች ካሉ፣ እንደዚሁም ከዚህ ቀደምም ቋሚ የስኳር በሽታ ያለባቸው ሰዎች ከሆኑ፣ የደም ግፊት ካጋጠማት አንዲት እናት፣ የልጁ የእድገት ሁኔታም የተለየ ከሆነ፣ ምናልባት የክብደት መጠን መጨመር እንደዚሁም የክብደቱ መጠንም አንሶ መጨመር የሚያስፈልገው ጽንስ እድገት ሁኔታ ያጋጠማት እናት ካለች፣ ሌሎችም ከበሽታዎች ጋር በተያያዘ ችግር ያለባት እናት ካለች ከዚህ በኋላ አልትራሳውንድ የመታየት ነገሯ በፍጥነት መሆን እንደሚገባው የጤና ባለሙያዎች ያስቀምጣሉ። በተጨማሪም ከባድ ምልክቶች የሚኖሩ ከሆነ ለሐኪሟ ማሳወቅ፣ ማማከር የሚኖርባት ጊዜ ነው። በተለይ ከባድ የሆነ ራስ ምታት፣ የጭንቀት፣ የድብርት ስሜት፣ በጣም ከፍተኛ የሆነ ፍራቻ ያለባት እናት ካለች፣ እንደዚሁም የደም መፍሰስ፣ የማይቆም የደም መፍሰስ ምልክት ያላት እናት ካለች፣ ሌሎችም ከባድ የሆኑ ምልክቶች እየገጠሟት ያለች እናት ካለች ዝም ማለት ሳይሆን ለሐኪም ማማከር ይገባል። ተጨማሪ የሕክምና እርዳታ ማግኘት ስለሚኖርባት። በአጠቃላይ በ32ኛ ሳምንት ያለውን መረጃ እኔም በዚህ መልኩ አጋርቻችኋለሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። Subscribe ስታደርጉ ከጎን ያለችውን all የምትለዋን የደውል ምልክት መጫን አትርሱ። የምሰራቸው አዳዲስ ቪዲዮዎች ቶሎ ቶሎ የሚደርሷችሁ ይሆናል። መረጃውን ለእናቶች ተደራሽ እንዲሆን አጋሩልኝ፣ like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖራችሁ ከሆነ comment ላይ ልታስቀምጡልኝ ትችላላችሁ። ቀጣይ በ33ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።